በተለያየ መንገድ ሊጎዳ ይችላል። ስለዚህ የአእምሯችንን መጠበቅ የኛ ኃላፊነት ቢሆንም ከዛ አልፎ ግን ጤናችን ላይ ጉዳት ሲያመጣ ደግሞ ለዚህ ሕክምና የሚውል አንድ የጤና ማዕከል አለ። ሬኔሰንት የአእምሮ ጤና ማዕከል ይሰኛል። ዛሬ መቅደስ በስለ ጤናው እዛ ማዕከል ውስጥ ምን ይገኛል፣ ምን አይነት ሕክምናዎች አሉት የሚለው ልታሳየን ነው። ስለ ጤናው።
ሰላም፣ እንዴት ናችሁ? ዛሬ ከከተማ ወጣ ብያለሁኝ። ያለሁት ለገጣፎ አካባቢ ነው። ምክንያቴ ደግሞ ለዚህ ለአካባቢያችን ብቻም ሳይሆን እንደ ሀገራችን ትልቅ ጥቅም የሚሰጥ ማዕከል ነው። የተሃድሶ ማዕከል ነው። የሱስና የአእምሮ ሕክምና ያደርጋል። በተለይም እንዲህ አይነት ሕክምናዎች ከከተማ ወጣ ብለው መደረጋቸው ንጹህ አየር፣ በዛ ላይ ደግሞ ከራስ ጋር ጥሩ የጥሞና ጊዜ እንዲሆን ይረዳል። ያለሁት ደግሞ ሬናሰንት የአእምሮ ሕክምናና የተሃድሶ ማዕከል ነው። በበርካታ ሱስ የተጠጉ ወገኖቻችንን ለማከም በ sub specialist ደረጃ ፕሮፌሰር ነው ሐኪሙ፣ ባለቤታቸውም እንዲሁ ፕሮፌሰር ናቸው። ከዚህ ቀደም የመተዋወቁን እድል አግኝቼ ነበር። መተሽ ጎብኚ ብለውኛል። ምን አለ የሚለውን ወደ ውስጥ ገብተን እናያለን። መልካም ጊዜ። በጣም ደስ ይላል። ነፋሻ እንዴ! በዚህ ጋር አለች እኮ idea ዋ ነበረችኝ። እንደዚህ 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 ያስ
ሬናሰንት ማለት ምንድን ነው ትርጉሙ?
ለምን ትስቃላችሁ እንዴ? እንዴ እንደዚህ ድክም እያላችሁ አትሳቁብኝ።
የቃሉ ትርጉም እንዴት ነው መቅዲ? ጨዋታው በዛው ተወሰድሽ እኮ።
እንዴት ነህ ፕሮፌሰር? ደህና ነህ?
ሰላም ነሽ? እንዴት ነሽ?
ሰላም ነህ?
ደህና ነሽ?
ትልቅ ማዕከል ነው። ከጠበኩት በላይ ነው ያገኘሁት። ምን አገልግሎቶችን ይሰጣል?
እናመሰግናለን።
በዋነኝነት መቼ ስራ ጀመረ ሬናሰንት የሚለውን እናንሳ።
እሺ፣ አመሰግናለሁ። እንግዲህ ተቋማችን ሬናሰንት የአእምሮ ጤናና የሱስ ተሃድሶ ማዕከል ይባላል። ስራ ከጀመርን ከአንድ ዓመት ከጥቂት ወራት ነው። እንግዲህ ባለፉት አንድ ዓመት ከ4-5 ወር አካባቢ ነው ወደ 300 ያህል ተገልጋዮችን አግዘናል። የሚታደሱበት ማዕከል ነው።
አዎ።
እንግዲህ በዋናነት እኛ ይህንን ተቋም የተሃድሶ ማዕከል ነው የምንለው። አንድ ሰው በልዩ ልዩ የአልኮሆል፣ የአደንዛዥና አነቃቂ ሱስ ውስጥ በሚገባበት ጊዜ እኛ አራቱ የህይወት ምሰሶዎች የምንላቸው አካላዊ ጤንነቱ፣ አእምሯዊ ጤንነቱ፣ ማህበራዊ ጤንነቱ እንዲሁም መንፈሳዊ ጤንነቱ ጭምር ይታወካል ብለን ነው የምናምነው።
እሺ።
በሕክምናውም በምርመራችን ብዙ ጊዜ እነዚህ የህይወት ምሰሶዎች ተናግተው ነው የምናየው። ስለዚህ ተቋማችን በሚገባ ጊዜ አንድ ሰው ሁለንተናዊ ተሃድሶ በመርህ ደረጃ የያዝ ነው።
አዎ፣
ስለዚህ ያ
አዎ፣ እውነት ነው። ያው ፕሮፌሰር፣ እኔ እናንተ ስለምንታወቅ ባለቤትህንም ስለማቅ ቀጥታ ወደ ሀሳቡ ገባን። ተመልካቾቻችን ደግሞ በደንብ ማን ነው ፕሮፌሰር እንዲሉ የትምህርት ዝግጅትህን አሁን ከምትሰራው አገልግሎት ጋር ምን ያህል እንደሚዋሃድ ደግሞ እናንሳ፣ ራስን አስተዋውቀን።
አመሰግናለሁ። ፕሮፌሰር ሰለሞን ተፈራ እባላለሁ። በሙያዬ ሐኪም ነኝ። እንዲሁም ደግሞ የአእምሮ ሕክምና ስፔሻሊስት ነኝ። ከዚህም በተጨማሪ የሱስና ተያያዥ ችግሮች ሕክምና sub specialist ነኝ። የሬናሰንት የአእምሮ ጤና እና የሱስ ተሃድሶ ማዕከል መስራችና ዋና ስራ አስኪያጅ ነኝ።
ብዙ ማዕከላት አሉ። በተለይም ጥቂት የማይባሉ የመንግስት ማዕከላት ናቸው ይህም በኃላፊነት የሚሰጡት እና በጣም የተጨናነቀ ወረፋ አለ። እዛ ሄዶ ቦታዎችን የማግኘት ነገር መቼም የአእምሮ ህመምና ሱስ ችግር ገጥሞት የሄደ ወላጅም እናትም ሁሉም ያውቀዋል። እና የእናንተ በተለይ ምን ዘርፎች ላይ ነው የሚሰጠው የሚለውን እናንሳ ፕሮፌሰር።
የእኛ እንግዲህ እንደ ተቋም የአእምሮ ጤናና የሱስ ተሃድሶ ማዕከል ነው። ማዕከል ማለት እንግዲህ በተኝቶ ማከም እንዲሁም በተመላላሽ አገልግሎት የሚሰጥበት ማለት ነው። የአእምሮ ጤና ሲባል እንግዲህ እንደ depression ወይም ድባቴ የሚባለው የተለያዩ የጭንቀት ህመሞች አሉ። ለነሱ በተመላላሽ እንዲሁም በተኝቶ ማከም እንሰጣለን። በዋናነት ግን እኛ ትኩረት አድርገን የምንሰራው በከባድ የአልኮል ሱስ እንዲሁም በልዩ ልዩ አደንዛዥና አነቃቂ እጾች ሱስ የተያዙ ሰዎች የሕክምና አገልግሎት የሚያገኙበት ተቋም ነው።
ከሕክምናው በተጨማሪ ደግሞ ቅድም እንዳልኩት የተሃድሶ ማዕከል ነው ሲባል እንግዲህ ልዩ ልዩ የህይወታቸው ዘርፎች ላይ አተኩረን አካላዊ ጤንነታቸው ላይ፣ አእምሮአዊ ጤንነታቸው ላይ፣ ማህበራዊ ጤንነታቸው ላይ እንዲሁም ደግሞ እዚህ አካባቢው ምቹ ስለሆነ ከራሳቸውም ጋር የሚገናኙበት መንፈሳቸውንም ጭምር የሚያድሱበት ተቋም ነው ማለት ነው።
አዎ
በተኝቶ ማከም 25 አልጋዎች አሉ።
በቋሚ
የወንዶችም የሴቶችም መኝታዎች አሉን። ልክ ነው።
በተለይ ወደ የትኞቹ የአእምሮ ህመም፣ የትኞቹን የሱስ ደረጃ ነው እናንተ ማዕከል ላይ ታድሰው የሚወጡት?
እንግዲህ በብዛት የምናያቸው እንግዲህ ከእድሜ አንጻርም ካየነው ለምሳሌ ከ16 ዓመት እስከ 72 ዓመት እድሜ ያለው ሰው አስተኝተን አክመናል።
ኧረ
አዎ፣ ስለዚህ ሱስ ከወጣት እስከ አዛውንት ድረስ ሊከሰት የሚችል ችግር ነው።
እድሜ አይለየውም።
እንግዲህ በዋናነት እኛ የማስተኛ መስፈርቶች አሉን።
አሃ
ሰዎች እዚህ ከመጡ በኋላ ምርመራ ይደረግላቸዋል።
እሺ።
ያሉበት ችግር ይለይና ለእኛ ተቋም ተኝቶ ለመታከም ብቁ ናቸው አይደሉም የሚለውን ግምገማ እናደርጋለን። ሌላው ደግሞ ለየት የሚያደርገን እኛ እዚህ ሰው የሚገባው በፈቃደኝነት ነው።
ኧረ
አዎ፣ ችግሩን ተረድቶ እገዛ እፈልጋለሁ ብሎ ፈቃደኝነቱን ከገለጸና የመግባቢያ
ቅጽ አለ ፎርም
ቅጽ ፎርም አለን። እሱን ፎርም አንብቦ ተረድቶ የሚሰጠውን አገልግሎት በፈቃደኝነት እዚህ ገብቼ ራሴን ለማደስ ዝግጁ ነኝ ያለ ሰው ነው የሚገባው እንጂ በግድ ሰው ተጎትቶ ታስሮ የሚገባበት ተቋም አይደለም። ተነሳሽነታቸውን የሚጨምር ውይይት እናደርጋለን። ችግሩን በደንብ እንዲያዩት እና ያሉበትን ሁኔታ እንዲመለከቱ እናግዛቸዋለን። ከሌላ ተቋም በሪፈራል የምንቀበላቸው ብዙ case ኦች አሉ።
አዎ
ሌሎች ተቋማት ታይተው ከኛ ሙያ ጋር የሚሄድ ችግር በሚያገኙ ጊዜ ሆስፒታሎች፣ የጤና ተቋማት የግልም የመንግስትም የሚልኩልን አሉ።
ይልካል።
ፍላጎቱ ያላቸውና በተወሰነ ደረጃም ያው የግል ተቋም ስለሆነ ከፍለው መታከም መገልገል የሚችሉ ዜጎችን ወደኛ refer ያደርጋሉ።
እሺ ይሄ
ይሄ እንግዲህ indoor የ activity area ነው።
እሺ
Game ኦች አሉ፣ መጽሐፍት ያነባሉ፣ ፊልም ያያሉ።
ፊልም ሰዓት አለ።
እንዲሁም ደግሞ የቡድን ውይይትም እዚህ ማድረግ ይችላሉ። እንደምታዩ ቀለል ያለ ክፍል ነው።
ይሄ ጭንቀት፣ አለመረጋጋት፣ መረበሽ ከዛ ደግሞ ከዛ ነገር ለመውጣት ሲሉ ብዙ ነገር አለው እና ቢያንስ ዓይንና ልብ ማረፊያው ጥሩ ከሆነ
እንግዲህ እንዳስተዋላችሁት ቤቱን በተቻለ መጠን እኔ ካናዳ ነው የተማርኩት፣ በተለይ ከዚህ ከ addiction psychiatry sub specialty ጋር ተያይዞና እዛ ልዩ ልዩ የተሃድሶ ማዕከላትን የሱስ ተሃድሶ ማዕከላትን የመጎብኘት እድል አግኝቻለሁ። ስልጠና የወሰድኩባቸው ተቋማት አሉ እና በተቻለ መጠን አቅም በፈቀደ መጠን እዛ ያየኋቸውን አገልግሎቶች አቅም በፈቀደ መጠን እዚህ ለማቅረብ ሞክሬያለሁ። እንደገና ደግሞ የቤቱም የክፍሎቹ ማደረጃጀት በተቻለ መጠን ሳይንሳዊ በሆነ መንገድ አእምሮን የሚያድስ፣ የማይጨንቅ፣ የማይጫን አይነት ስሜት እንዲኖረው ነው ያደረግነው። ይሄ አንዱ ለየት የሚያደርገን ነው።
ቀድሞ መከላከል ላይ መስራት እንችላለን ወይ? ምንድን ነው እንደ ወላጅስ መፍትሄው? ዓለም በጣም በፍጥነት ይሄዳል። ምን ትለናለህ እዚህ ላይ?
እንግዲህ መከላከል ይቻላል። እኔ ለምሳሌ እንግዲህ በዚህ ሙያ ዘርፍ ከ10 ዓመት በላይ ቆይቻ በአጠቃላይ በአእምሮ ሕክምና ዘርፍ ከገባሁ ወደ 20 ዓመት ሊሆነኝ ነው።
እሺ
በዚህ ከሱስ ጋር ተያይዞ ከ10 ዓመት በላይ ሰርቻለሁ። በሀገራችን እየተካሄደ ያለውንም ለውጥ የማየት እድል አግኝቻለሁ። እንዴት ቀስ በቀስ ብቻ ሳይሆን በፍጥነት ወደ ወጣቱ ወደ ችግር ውስጥ እየገባ እንደሆነ አይቻለሁ እና ትምህርት ቤቶች አካባቢ ስራ መስራት ያስፈልጋል።
በጣም
ቤተሰብ ጋር በጣም ከፍተኛ ስራ መስራት ያስፈልጋል። ሚዲያዎች ከፍተኛ ስራ መስራት አለባቸው በዚህ ጉዳይ ላይ። በመንግስትም ደግሞ ልዩ ትኩረት አግኝቶ በተለይ በወጣቶች ላይ ከፍተኛ ትኩረት ተደርጎ መሰራት አለበት የሚል ሀሳብ ነው ያለኝ።
እነዚህ እነሱ የሳሏቸው ስዕሎች ናቸው።
አዎ፣ እንግዲህ የተለያዩ ስዕሎች sketch ያደርጋሉ። እነዚህ ለናሙና ያህል ነው እንጂ አንዱ የስዕል session አለ። Art therapy ሀሳባቸውን በስዕል የሚገልጹበት ፕሮግራም አለ። እንግዲህ schedule አለ። ከጠዋት እስከ ማታ ሙሉ ቀን የተለያየ activity ያላቸው 12 ሰዓት የለም፣ 12 ሰዓት ተኩል ነው የሚነሱት።
አላችሁ። ቁጭ ብሎ መተኛት የለም። እሺ።
ከዛ በኋላ ከጂም የሚመጣ trainer አለ። ቅድም መግቢያችን ላይ ያየነው ቦታ ላይ ለ40 ደቂቃ ያህል በሳምንት 3 ቀን ስፖርት ያሰራቸዋል።
አዎ።
ከዛ በኋላ ገላቸውን ሙቅ ሻወር አለ። ገላቸውን ከታጠቡ በኋላ ቁርስ ይበላሉ። ከቁርስ በኋላ የትምህርት ፕሮግራም አለ፣ የሕክምና ፕሮግራም አለ። በግል አንድ ለአንድ ከባለሙያ ጋር የሚደረግ ውይይት አለ።
ምንም መተኛት ማረፍ የሚባል የለም።
በዛ ሂደት መተኛ ያ የተወሰነ ሰዓት ነው የእረፍት ሰዓታቸው።
እንደ አስፈላጊነት
አዎ፣ እንጂ ዝም ብሎ ተኝቶ መዋል የለም። ወደ መኝታዎቹ እንገባለን።
ሁልጊዜ ነርሶች አሉ።
አሉ፣ 24 ሰዓት ነርሶች አሉ።
አዎ።
ይሄኛው ክፍል እንግዲህ ሶስተኛ ማዕረግ የምንለው ነው። ከ4 እስከ 5 አልጋዎች አሉት። እንደምታዩ ንጹህ ክፍል ነው። መታጠቢያ ቤትም አለው።
በጣም ንጹህ ነው። ራሱ እዚሁ አለ።
እዚሁ አለው። መታጠቢያ ቤቱ ሙቅ ሻወር አለው። ሁለት ሽንት ቤቶች አሉት።
ለዚህ ታስቦ የተዘጋጀ ነው።
አዎ
የተጨናነቀ መኝታ ክፍል የለውም። አምስት ብቻ ነው ያለው።
አዎ፣ ከ4 እስከ 5 ነው። ይሄ ሶስተኛ ማዕረግ የምንለው። አዎ፣ ባለ ሶስት አልጋ አለ፣ ባለ ሁለት አልጋ አለ፣ ባለ private ክፍሎችም አሉ እንደ ደረጃው።
ሶስተኛ ማዕረግ ነው። እንደ ደረጃው ነው። ይቺ አንደኛ ማዕረግ ናት።
አዎ፣ አረፍ በይ እስቲ። ሶፋዋም ትንሽ ትመቻለች።
ትመቻለች። አዎ።
እንደዚች ቁጭ ብለን
እዚህ ያለ ሰው ደግሞ ቴሌቪዥን የሚያያል፣ ላፕቶፕ ምናምን የሚይዘው።
አዎ፣ ቴሌቪዥን አለው፣ ላፕቶፕም ይዞ የመስሪያ ቦታ አለው። አንድ ሰው ብቻ ነው እዚህ ያለው።
ምን ሰማሁኝ፣ እንደውም እንኳን በሀገራችን ያሉ ከሀገራችን ውጭ ያሉ የሌላ ሀገር ዜጎች ሕክምና የሚያገኙበት፣ ዲያስፖራዎች በተለይ ልጆቻቸው እዚህ ያሉ ሰዎች የተለያዩ ሱስ ውስጥ ገብተው ከዛ እዚህ ድረስ በታማኝነት እንደ ወላጅ ሰጥተዋችሁ ብዙ ልጆችን አብቅታችሁ አውጥታችኋል የሚል ነገር ሰምቻለሁኝ።
በትክክል አዎ።
አዎ።
ከጎረቤት ሀገራት ከደቡብ ሱዳን እዚህ አስተኝተን አክመናል።
አዎ።
ከሀርጌሳ እዚህ መጥተው የታከሙ ሰዎች አሉ። እንዲሁም ደግሞ በተለይ ደግሞ ከአውሮፓም ከሰሜን አሜሪካም በዚህ ችግር ውስጥ ልጆቻቸው የገቡ ኢትዮጵያውያን ልጆቻቸውን እዚህ እያመጡ እኛ ጋር እየታከሙ ታድሰው ሕይወታቸው ተስተካክሎ የወጡ በርካቶች ናቸው። ይሄ እንግዲህ የ group therapy room የምንለው ነው። የቡድን ሕክምና የሚሰጥበት ክፍል ነው። በዚህ እንግዲህ group therapy አንዱ ትልቁ የሕክምና አይነት ነው። በዚህ በሱስ ተሃድሶ ሕክምና የልምድ ልውውጥ የሚደረግበት፣ እዚህ ክፍል ውስጥ ደግሞ ሌሎች ተጨማሪ እንደ ዮጋ፣ እንደ meditation የመሳሰሉ ተግባራትም የሚካሄዱበት ክፍል ነው። Universality ይባላል። እኔ ብቻዬን አይደለሁም፣ ሌሎችም በዚህ አይነት ችግር የሚሰቃዩ ሰዎች አሉ።
አሉ
እንደገና ደግሞ አንዱ ውስጥ ያለውን ጥንካሬ ወደ ሌላው ማሸጋገር እድል ይሰጣል። እርስ በርስ የመማማሪያ፣ ልምድ የመለዋወጫ፣ ጥንካሬን የማጎልበቻ ሂደት ነው። ከ15 ከ20 ሰው ማስተናገድ ይችላል።
አስተናግድ በርካታ የመንግስት ኃላፊዎች መጥተው የመረቁት የከፈቱት ትልቅ ማዕከል ነው እና ለማስፋት እቅድ የላችሁም ወይ? ከዚህም በላይ ከ20 ሰው ከ25 ሰው በላይ በመቶ ሺዎች የሚቆጠር ሰው የሚስተናገድበት ከፈጣሪ ጋር ምን ታስባላችሁ?
እኛ ጅማሮ ላይ ነው ያለነው ብለን ነው የምናስበው። ይሄ መጨረሻችን አይደለም። ወደፊት እንግዲህ አስፈላጊውን ድጋፍ ከመንግስትም ካገኘን ይህንን በማስፋት መክፈል የሚችሉ ብቻ ሳይሆን የኔ ምኞት አቅም የሌላቸውንም የምናግዝበት አማራጭም የመፍጠር እቅድ አለን። ወደፊት እንፈጥራለን።
ትውልዱን መታደግ ነው ይሄ በእውነት።
አዎ።
አዎ፣ ደስ ይላል።
Thank you።
እኔ ወድጃለሁ የቤት ስሜት።
አዎ፣ ቤት ነው እንደዛ ነው።
እዚህ ጋር ይጫወታሉ።
አዎ፣ እዚህ ጋር ቴኒስ ይጫወታሉ። እዚህ ጋር
ሞክረህ ታውቃለህ ፕሮፌሰር? በምን ትዝናናለህ ግን እውነት?
ብዙ ጊዜ የለኝም እውነት ለመናገር፣ ግን ባሉኝ ጊዜዎች ያው ባለቤቴ ጋር walk እናደርጋለን በጣም በየቀኑ።
አዎ አዎ። እሳቸውም ፕሮፌሰር ናቸው ባለቤት።
አዎ፣ walk እናደርጋለን፣ ፊልም እናያለን።
አዎ
እንደዚህ እንደዚህ እያልን እንግዲህ ባለችን ትንሽ ጊዜ relax ለማድረግ እንሞክራለን።
አዎ። ውይ ደስ ሲል ግቢው።
Yeah፣
ሰላም ነው? አለን አለን። ይሄ እንግዲህ በጣም የቤት ስሜት አለው አይደል?
አዎ፣ ቤት ነው፣ የቤት ስሜት እኛ እንግዲህ home
ውይ እንዴት ደስ ይላል። ቡና አምጡ እስቲ ልጆች፣ በእውነት
Home away from home ነው የምንለው።
አይደለ?
ከቤት ወጥቶ ወደ ሌላ ቤት፣ ከቤት ወደ ቤት ነው የምንለው እንግዲህ እኛ።
ወደ ቤት። በጣም ደስ የሚል ስሜት አለውና ራሱ የሐኪም ሙያተኞች ሆነው በተለያየ ሱስ ውስጥ ያሉ ብዙ ነው ከሀገር ከውስጥና እንደው በጣም ያስገረመ ያስደነገጠ በሀገራችን በተለይ በማደግ ላይ ባለ ሀገር እንዲህ አይነት አደንዛዥ እጾች ይገኛሉስ ወይ ብለህ በጣም የተገረምክበትን ነገር እስቲ አጫውተኝ።
አብዛኛውን ጊዜ ያሳለፍኩት በተለይ ከዚህ ከአደንዛዥና አነቃቂ እጾች ሱስ ጋር በተያያዘ ችግር ያላቸውን ሰዎች በማከም ነው እና ብዙ በእውነት ለመናገር የማልጠብቃቸው ያስገረሙኝ ክስተቶች አሉ። አንዳንዶቹ በተለይ ሁሌ የሚገርመኝ የሕክምና ባለሙያ የሆኑ ሰዎች በከፍተኛ ሁኔታ ተጎድተው ሳይ፣ ሐኪሞች፣ ስፔሻሊስቶች በከፍተኛ ደረጃ የተማሩ ሰውነታቸው ቆሳስሎ፣ መላ ሰውነታቸው ቆሳስሎ በከፍተኛ ሁኔታ ተጎድተው ያየኋቸው በጣም በጣም የሚያሳዝነኝ ነው። የሞቱም በጣም በርካቶች አሉ የማውቃቸው overdose በማድረግ። እንግዲህ አንዱ ትልቁ ፈተናችን እዚህ ሀገር እነዚህ ከፍተኛ ቁጥጥር የሚደረግባቸው መድኃኒቶች በቀላሉ ያለ መድኃኒት ማዘዣ ከየፋርማሲው እየገዙ ነው ሰዎች ችግር ላይ እየወደቁ ያሉት። ፋርማሲዎቻችን በእውነት ጥንቃቄ ቢያደርጉ ብዬ እመክራለሁ። ምክንያቱም ብዙ ሰው ሕፃናትም ጭምር እነዚህን መድኃኒቶች እየገዙ እየወሰዱ ለአደጋ እየተዳረጉ ነው የማየው። አንዳንዱ ሰው በሌላ ሰው ሕይወት፣ በሌላ ሰው እንባ ትርፍን የሚፈልግበት ዓለም መኖራችን በጣም ያስገርመኛል። ከባድ ከባድ የሆነ የሀገር ፈተና ነው።
በጣም እኛ በሰላም ስንወጣ በእንዲህ አይነት ጉዳት ውስጥ ያሉ ወገኖቻችን ብዙ ነገር ያደርሱብናል። አንድ ነገር ከተበከለ ልክ እንደ ውሃ ነው ዞሮ እኛ ጋር መምጣቱ አይቀርም እና በጣም ትልቅ ስራ ነው የምትሰሩት ፕሮፌሰር።
አዎ፣
ለአንተም ለባለቤትህም በጣም ትልቅ ክብር አለን። እንዴት ማግኘት እንደሚችሉ እንጠቁምና እናጠቃል።
አመሰግናለሁ ለሰጠሽኝ ድጋፍ። እንግዲህ ይሄ ማዕከል የሚገኘው በአዲስ አበባ ዙሪያ ካሉ ከተሞች በአንዷ በለገጣፎ ከተማ ነው። እዛ በመምጣት ሊያገኙን ይችላሉ። ቢደውሉ በቀላሉ ማግኘት ይችላሉ። ኢንተርኔትም ላይ ገብተው check ቢያደርጉን website ኣችንን ሊያገኙ ይችላሉ። RenaissantRehabCenter.com በሚል ቢገቡ website ላይ ሊያገኙን ይችላሉ። እናመሰግናለን።
በጣም እናመሰግናለን።